እንዴት አንድ ልጅ አባቱ ወደ 7 ዓመት አልጋ ላይ ራሱን ስቶ አልጋ ላይ ይቆያል። እናት ስትጨነቅ ስትረበሽ ያያል። እናት ስትጨነቅ ስትረበሽ ያያል። እንደው ምን እናቴ ልክ አይደለሽም ይላታል። ገና የአምስተኛ ክፍል ተማሪ እኮ። አዎ አባትህ ወይ አልሞተ ወይ አልዳና ተጨነኩኝ ስትለው why not እማዬ ሌላ ሀገር እኮ በመርፌ ይገላሉ፣ ለምን በመርፌ አይገደልም አባታችን አለ። ይኸውና ልጆቻችንን ያሳደግናቸው እኛን እንዲገሉ አድርገን ነው። ሃይማኖት እንዲኖራቸው አንጨነቅም። አላያችሁም? በየቤተ ክርስቲያኑ ከነጋ በኋላ ጠዋት 3 ሰዓት ላይ እሑድ እሑድ ቢጃማ ለብሰው ልክ እንደ ስፖርተኛ ሊያቆርቡ ያመጣሉ። ከቆረቡ በኋላ አንድ ደቂቃ ያስቀምጧቸው ይርባቸዋል ብለው ይዘዋቸው ይሄዳሉ። ጸሎት አያውቁም የዛሬ ልጆች፣ ወንጌል አያውቁም፣ ስብከት አያውቁም፣ ቅዳሴ አያውቁም፣ ኪዳን አያውቁም። ምን ያውቃሉ? መብላት ያውቃሉ። ምን ያውቃሉ? ትምህርት ቤት ያውቃሉ። በቃ ጨረሱ። ጎረቤት አያውቁም። አንዳንድ ጊዜ እኮ አለ ሲጠፉብን እዚሁ ከቤተሰብ ተለያይተው ገና እናታቸው ወይም አባታቸው ካጠገባቸው ዞር ሲል ለቅሶ ይጀምራል። ለቅሶ እንባ ይጀምራል። ለምን? ከሰው ጋር መኖር አላሳደግናቸውማ። የጎረቤት ልጅ ከጎረቤት ልጅ ጋር አይጫወትም። የጎረቤት ልጅ ከጎረቤት ልጅ ጋር አይጣላም። የጎረቤት ልጅ ከጎረቤት ልጅ ጋር አይዋዋስም። መስጠት አልተማረም። መመጽወት አልተማረም። ደግ መሆን አልተማረም። በጎ ሰው መሆን አልተማረም። ይቅር ባይ መሆን አልተማረም። ቸር መሆን አልተማረም። ስለዚህ ለዚህ ልጅ ለሕይወቱ ዋና መሰረቱ አባቱ ነው። ለሕይወቱ ዋና መሰረቱ እናቱ ነች። ከእናትና ከአባቱ ውጭ ይቺ ምድር ፈጣሪ እንዳላት ሁሉ አያውቅም። ስለዚህ ይሄ ልጅ ምን ያድርግ? በአባቱ ትከሻ ላይ እንደ ልቡ መዝለል የለመደ ልጅ አባቱ ሲታመም፣ አባቱ ሲሞት ሕይወት ትጨልምበታለች። ሕይወት ትጨልም፣ በቃ ይፈራል፣ ይደነግጣል። ያለ አባቱ መኖር አያውቅማ። ያለ እናቱ መክረም አያውቅማ። ያለ እናቱ መሰንበት እንዳለበት አያውቅማ። ስለዚህ depression ወይም ድባቴ የሚባል ነገር ውስጥ ይገባል። ከዚያም ራሱን ያጠፋል። በቃ ይሄ ነው። እንዲራቡ አላደረግናቸው፣ እንዲጠሙ አላደረግናቸው፣ የተኙበትን አልጋ እንኳን እንዲያነጥፉ አላደረግናቸው፣ ቤት እንዲያጸዱ አላደረግንም። ይገርማቸዋል። ድንግል ማርያም ልጇ ክርስቶስ ንጉሥ እንደሆነ ታውቃለች። ምን እንደሆነ አልሰማኋቸውም። አምላክ እንደሆነ ታውቃለች። ምን እንደሆነ ታውቃለች? አልሰማኋቸውም። ፈጣሪ እንደሆነ ታውቃለች። ምን እንደሆነ ታውቃለች? እንግዲህ ልብ በሉ። ንጉሥ የሆነ ልጇ፣ አምላክ የሆነ ልጇ፣ ፈጣሪ የሆነ ልጇን ትምህርት ቤት ላከችው። ንጉሥ የሆነ ልጇን፣ አምላክ የሆነ ልጇን፣ ፈጣሪ የሆነ ልጇን ዮሴፍን አግዘው ብላ ታዘዋለች። ሂድ ውሃ ቀድተህ ይዘና ብላ ትልከዋለች። ውሃ ቀድተህ ይዘና ብላ ወደ ወንዝ ትልከዋለች። ውሃ ይዞ ይመጣል። ውሃ ይዞ ይመጣል። ተመልከቱ እንግዲህ ውሃ ይዞ ይመጣል። ክርስቲያኖች ዛሬ እዚህ ውስጥ ልጆች ያላችሁ ልጆቻችሁ አብረው ወንጌል ይመጣሉ፣ አብረው ግሳጼ ይሰማሉ። አባቶች ልጆቻችሁ አብረው ይመጣሉ። ይሄ ነው የዛሬ ጊዜ ወላጅ ለልጁ የሚፈልገው በጣም ሁለት ነገር ነው የሚጨነቅበት ለልጁ። አይራበው፣ የሚማርበት ትምህርት ቤት ይኑረው። ጨረሰ በቃ ጨረሰ በቃ። ከዚህ ውጭ ነገር የለም። ልጆቻችን እኮ ከኛ ጋር አይደለም የሚውሉት። ልጆቻችን ከኛ ጋር እኮ አይደለም የሚውሉት። ከኛ እጅ ጋር ከኛ እኮ ከወጡ ልጆቻችን ቆይተዋል። እኛ ጋር ማታ ይመጣሉ፣ ይደክማቸዋል፣ ይተኛሉ። ጠዋት ተነስቶ ወደ ትምህርት ቤት ነው የሚሄዱት። ምን ተማርክ? ጓደኞች እነማን ናቸው? ወዳጆች እነማን ናቸው? ከማን ጋር ነው የምትውለው? ምን ተማርክ? ምን አደረክ? አንላቸው። ገና በ13 እና በ14 ዓመታቸው እኮ ድራፍት ይጠጣሉ ልጆች። በ14 እና በ15 ዓመታቸው ሲጋራ ይለማመዳሉ፣ ኃጢአት ይለማመዳሉ፣ ዝሙት ይለማመዳሉ። ይኸው እነዚህ ልጆች ናቸው። እነዚህ ልጆች ነው ልጆች ብለን የያዝናቸው። እነዚህ ልጆች ነው በጉያችን የያዝናቸው። እነዚህ ልጆች ነው አብረናቸው እየኖርን ያልተረዳና። ታመዋል እኮ፣ እንደ ፍጥረት እኮ ያሳዝናሉ። ኃላፊነት አይወስዱም፣ መከራ አያውቁም፣ ችግር አያውቁም፣ ያሳዝናሉ። ድሮ ልጅ ነበር ለቤተሰቡ የሚጨነቀው።
አይደል? ልጅ ነበር ለቤተሰቡ የሚጨነቀው። አሁን የ70 ዓመት ሽማግሌ አባት፣ አዛውንት አባት ለ30 ዓመት ጎረምሳ ልጁ ይጨነቃል። ከዚህ በፊት እንዳልነው የ80 ዓመት አዛውንት እናት ልጃቸውን፣ የ25 ዓመት ልጃቸውን ቆመው ገንዘብ እየለመኑ ሲያስታምሙ አይተናል። ላስታመው በሱ ምክንያት ለማይለውም ብለው አይደለም የወለዱት። ግን ምን ይደረግ፣ ዘመን የዘመን ፍጻሜ ሆነና እንደዚህ ነው። የወለዳችሁትን ልጅ ማዕረጉን ከማየት ይልቅ ወንጀሉን መስማት ልብ ይሰብራል። እና ይሄ አኪጦፌል ምን አደረገ?